የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንዲሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን እንዲሁም ልዩ ልዩ ትንታኔና እይታዎችን ሚዛናዊ በሆነ መልኩ ለእናንተ በሚመች አድርጎ ወደ እናንተ ያደርሳል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው እየጨመረ በርካታ እየሆኑ ይገኛሉ። እናንተም እንግዲህ እስካሁን የምርጥ ሚዲያ ቤተሰብ ካልሆናችሁ ምርጥ ሚዲያን subscribe በማድረግ ከኛ ጋር መቆየት፣ አዳዲስ ጉዳዮችን በየዕለቱ ማግኘት ትችላላችሁ። ለዛሬ ልናነሳ የወደድነው ጉዳይ ኢንተርኔትና ኢትዮጵያን የተመለከተ ጉዳይ ነው። እንደምታውቁት በኢትዮጵያ ኢንተርኔት ከሌሎች ሀገራት ጋር በንጽጽር ሲታይ በጣም የደከመ ነው ማለት ይቻላል። በተለይም ደግሞ ከመቆራረጡ ጋር በተገናኘ በየጊዜው ከጸጥታ ችግር ጋርና ከሌሎች ምክንያቶች ጋር በተገናኘም እንደዚሁ የሚዘጋባቸው አጋጣሚዎች አሉ። ይህንን ለማንሳት ምክንያት የሆነን እንግዲህ በቅርቡ በተለይም ደግሞ በምዕራብ ኦሮሚያ ኢንተርኔት ከተዘጋ አንድ ወር ሊሞላው ጥቂት ጊዜያት ብቻ ነው የቀሩት። በተደጋጋሚ እንደዚህ አይነት ችግሮች በምዕራብ ኦሮሚያ ብቻ ሳይሆን በጠቅላላ ሀገሪቱ አካባቢም ይስተዋላል እና ከዛ ጋር በተያያዘ እንግዲህ ምን ያህል ኪሳራ ለሀገሪቱም እያመጣ ስለመሆኑ፣ ከዛ በተጨማሪ ከኢንተርኔት ጋር በተያያዘ ስራቸውን የሚሰሩ ሰዎች ላይም እንደዚሁ ችግር እየፈጠረ ስለመሆኑ በተደጋጋሚ ይነሳል። ባለፈው የፈረንጆቹ ዓመት ኢንተርኔት በመዘጋት የከሰሩ ሀገራትን ዝርዝር ይፋ ያደረገ አንድ ጥናት ዓለም በዚህ ምክንያት 8 ቢሊዮን ዶላር ከስራለች ብሏል። ባለፈው የፈረንጆቹ ዓመት ኢንተርኔትን በአንድም ሆነ በሌላ ምክንያት የዘጉ ሀገራት ቁጥር ከምንጊዜውም የላቀ ነው ሲል ኔት ብሎክ የተባለው አጥኚ ድርጅት ይፋ አድርጓል። ጥናቱ ላይ እንደተጠቀሰው እንግዲህ በተለያዩ ሀገራት 122 ጊዜ ኢንተርኔት የተቋረጠ ሲሆን በጠቅላላ 22,000 ሰዓታትን እነዚህ ሀገራት ያለ ኢንተርኔት አሳልፈዋል ብሏል። ስለዚህ ኢንተርኔትን በማቆራረጥ ደረጃ ኢትዮጵያ ብቻዋን የምትጠቀስ ሀገር አይደለችም። በሌሎችም ሀገራት ኢንተርኔት ይቋረጣል። በዚህ ምክንያት ብቻ ዓለም ከኢንተርኔት መቆራረጥ 8 ቢሊዮን ዶላር እንዳጣች ተገልጿል ማለት ነው። ባለፉት 12 ዓመታት ጥናት ውስጥ የተካተቱ መንግስታት በሀገር ደረጃ ወይም በክልል ደረጃ ኢንተርኔትን ሆን ብለው አጥፍተዋል። ዋነኛ ዓላማው ደግሞ ተጠቃሚውን ፌስቡክ ከመሳሰሉ ከማህበራዊ ድር አምባዎች ለማገድ ነው ተብሏል። ግዙፎቹ የቴሌኮም ተቋማትም እንደዚሁ ከዚሁ ጋር በተያያዘ ኪሳራ እየገጠማቸው ይገኛል። ድርጅቱ የኢንተርኔት አዘጋግን ሂደት በሁለት ይከፍለዋል። አንደኛው ሙሉ በሙሉ ኢንተርኔቱን ባልቦላ መቁረጥ ሲሆን፣ ሁለተኛው ደግሞ ማህበራዊ ድር አምባዎችን ከጥቅም ውጭ ማድረግ ነው። ፌስቡክ፣ ዋትሳፕ፣ ትዊተር፣ ዩቲዩብ እና መሰል ድር አምባዎች ቢታገዱም ተጠቃሚዎች VPN በመጠቀም ሊያገኟቸው ይችላሉ። እንደምታውቁት እንግዲህ በተደጋጋሚ በኢትዮጵያም የኢንተርኔት አገልግሎት በሚቋረጥበት ወቅት VPN የተሰኘውን application በመጠቀም በቀላሉ ወደ እነዚህ website ኦች ወይም ደግሞ የማህበራዊ ሚዲያዎች መግባት የሚቻልበት መንገድ እንዳለ ታውቃላችሁ። ጥናቱ ይፋ ባደረገው መሰረት አብዛኞቹ የኢንተርኔት መቋረጦች ከተቃውሞና አለመረጋጋት እንዲሁም ምርጫ ጋር የተያያዙ ናቸው ተብሏል። የባልቦላው መዘጋት በተለይ በድሃ ሀገራት በልማዳዊ ገበያ ላይ ያለው ተጽዕኖ ከፍተኛ መሆኑን ጥናቱ ደርሶበታል። ይህ ማለት ጥፋቱ ጥናቱ ላይ ከተቀመጠው በላይ ሊሆንም ይችላል እንደማለት ነው። የኢንተርኔት መዘጋቱ የሰው ልጅ የመናገር ነፃነትን የሚገፍ ነው የሚለው ድርጅቱ ኢንተርኔት መዝጋቱ ለበለጠ አመፅ እንደጋበዘ ታዝቤያለሁ ሲል ገልጿል። እንደምታውቁት በተለያዩ አካባቢዎች በተለያዩ ሀገራት ኢንተርኔት በመዘጋቱ ምክንያት ወይም ደግሞ የ social ሚዲያዎች በመዘጋታቸው ምክንያት የተነሱ ተቃውሞዎችን እናስታውሳለን። በተለይም ደግሞ በቱርክና ብራዚል እንደ ዋትሳፕ የመሰሉ የማህበራዊ ሚዲያዎች በመዘጋታቸው ሰልፍ እስከ መወጣትና በርካታ ተቃውሞዎች እስከ መድረስ ደርሰዋል። ስለዚህ ኢንተርኔት መዝጋት ብቻውን የጸጥታ ስጋትን አያሻሽልም፣ ይበልጡኑ ከፍ ያደርገዋል፣ የጸጥታ ችግሩንም ያብሰዋል ይላል ይኸው ጥናቱን ያደረገው ድርጅት። ኢትዮ ቴሌኮም እንግዲህ ኢንተርኔት ለምን ተቋረጠ በሚለው ጉዳይ ዙሪያ በተደጋጋሚ የተለያዩ ምክንያቶችን ሲያቀርብ እናስተውላለን። አሁን ለምሳሌ በተለይ ከምዕራብ ኦሮሚያ ጋር በተያያዘ ያለውን የኢንተርኔት መቋረጥ ምክንያት እስካሁን ግልጽ አላደረገም። ምክንያቱም በአካባቢው ባለው የጸጥታ ችግር ምክንያት ያሉትን ሚስጥራዊ መረጃዎች ጋር በተገናኘ ምንም አይነት ምክንያት አላስቀመጠም። በዚህ እንግዲህ ረገድ መካከለኛው ምስራቅና ሰሜን አፍሪካ ኢንተርኔት በመዝጋት የሚስተካከላቸው እንዳልተገኘ እየተገለጸ ይገኛል። ከሰሃራ በታች ያሉ ሀገራት ደግሞ ተከታዩን ደረጃ ይይዛሉ። እስያ በሶስተኛ ደረጃ የምትገኝ ሲሆን የደቡብ አሜሪካ ሀገራት በአራተኛ ደረጃ ተቀምጠዋል ማለት ነው። እንግዲህ ድርጅቱ እንዳስቀመጠው ከሆነ ኢንተርኔት የዘጉ ሀገራትን ዝርዝር፣ ያጡትን ገንዘብ መጠን በዶላር እንዲሁም የኢንተርኔት ተጠቃሚዎች ቁጥር እንደሚከተለው አስቀምጦታል። በአንደኝነት እንግዲህ ኢንተርኔት በመዝጋት ተጠቃሿ አገር ኢራቅ ስትሆን ያጣችው ገንዘብም 2.3 ቢሊዮን ዶላር ነው ተብሏል። የኢንተርኔት ተጠቃሚ ቁጥሩ 18.8 ሚሊዮን ነው። ሁለተኛ ሱዳን ስትሆን 1.8 ቢሊዮን ዶላር አጥታለች። የኢንተርኔት ተጠቃሚ ቁጥሯ ደግሞ 12.5 ሚሊዮን ህዝብ ነው ተብሏል። ህንድ የተወሰኑ ቦታዎች አካባቢ ላይ ኢንተርኔትን በመዝጋት 1.3 ቢሊዮን ዶላር ስታጣ 8.4 ሚሊዮን ህዝብ ኢንተርኔት ይጠቀማል በህንድ ተብሏል። እንደዚህ እንደዚህ እያለን እንግዲህ በርካታ ሀገራት ተቀምጠዋል። በተለይም ደግሞ ኢንተርኔት ከመዝጋት ጋር በተያያዘ እነዚህ ከፊት ከጠቀስናቸው ሀገራት ኢራቅ፣ ሱዳንና ህንድ ቀጥሎ ቬኔዙዌላ፣ ኢራን፣ አልጄሪያ፣ ኢንዶኔዥያ፣ ቻድ እንደዚሁም ስሪላንካ እና ማይናማር ተከታዮቹን ደረጃዎች ይዘዋል። ኢትዮጵያ ደግሞ ኢንተርኔትን በመዝጋትና ብዙ ገንዘብ በማጣት ከ11ኛ ደረጃ ላይ ከተቀመጠችው ዲሞክራቲክ ኮንጎ ቀጥላ ኢትዮጵያ በ12ኛ ደረጃ ላይ ተቀምጣለች። ድርጅቱ ባወጣው ጥናት መሰረት ኢንተርኔትን በመዝጋት ማለት ነው። በዚህም ኢትዮጵያ 57 ሚሊዮን ዶላር እንዳጣች ባለፈው ዓመት ብቻ እንዳጣች ተገልጿል ማለት ነው። ይህም እንግዲህ ወደ ኢትዮጵያ ብር ስንመነዝረው ወደ 1.8 ቢሊዮን ብር እንደማለት ነው። በዚህም እንግዲህ ኢትዮጵያ በአጠቃላይ አሏት ተብሎ የሚገመተው 19.5 ሚሊዮን የኢንተርኔት ተጠቃሚዎች ነው። በ12ኛ ደረጃ ላይ ተቀምጣለች ማለት ነው። ምን ያህል እንግዲህ ኢንተርኔት መዝጋት ጉዳት እንዳለውና በሚሰጠው ምክንያት ጋር በተገናኘም ችግሮች ሊያመጣ ስለመቻሉ ተነግሯል ማለት ነው። ከኢትዮጵያ ቀጥሎ ዚምባብዌ፣ ሞሪታኒያ፣ ፓኪስታን፣ ግብፅ፣ ካዛክስታን፣ ቤኒን፣ ጋቦን፣ ኤርትራና ላይቤሪያ በዚህ ጥናት ዝርዝር ውስጥ ኢንተርኔትን በመዝጋት ከፊት የተቀመጡ ሀገራት ናቸው። ከማህበራዊ ድራማ አንጻር ሲታይ ደግሞ ዋትሳፕ የተሰኘው መልእክት መከላከያ ብዙ ሀገራት የዘጉት ሆኖ ተመዝግቧል። ፌስቡክ በሁለተኛ ደረጃ ሲቀመጥ ኢንስታግራም፣ ትዊተር፣ ዩቲዩብ ተከታትለው መጥተዋል። ኢራቅ፣ ሱዳን፣ ህንድና ቬኔዙዌላ ኢንተርኔት በመዝጋታቸው ምክንያት 1 ቢሊዮን እና ከዚያ በላይ ያጡ ሀገራት ሆነው ተመዝግበዋል። ይህም ምጣኔ ሀብታቸው ላይ ከፍተኛ ድቀት እንዳደረሰ የድርጅቱ መረጃ ያመለክታል። አራቱም ሀገራት ህዝባዊ ተቃውሞን ለማብረድ ሲሉ ነው የኢንተርኔቶቻቸውን ባልቦራ የቆረጡት። ኢትዮጵያ ባለፈው የፈረንጆች ዓመት ኢንተርኔቷን ለ274 ሰዓታት እንደዘጋች ተገልጿል። በተለይ በወርሃ ሰኔ ላይ አማራ ክልልና አዲስ አበባ ላይ ከተከሰተው የባለስልጣናት ግድያ ጋር በተያያዘ ኢንተርኔት በሀገሪቱ ለተወሰኑ ቀናት ሙሉ ለሙሉ ተቋርጦ እንደነበር እናስታውሳለን። ከዚያ ባለፈ ሀገር አቀፍ የተማሪዎች ፈተና በሚኖርበት ወቅት ኢንተርኔት በበርካታ የሀገሪቱ ክፍሎች ተቋርጧል። ነገር ግን ኢንተርኔቱን የሚያስተዳድረው ኢትዮ ቴሌኮም ሆነ መንግስት ይፋዊ መግለጫ አልሰጡም። ከሀገር አቀፍ ኢንተርኔት መቋረጦች ባለፈ በተመረጡ አካባቢዎችም ተጠቃሚዎች ለቀናት ከኢንተርኔት ጋር ተቆራርጠው ቆይቷል። ይህም ኢትዮጵያን ባለፈው ዓመት ብቻ ወደ 2 ቢሊዮን ብር እንዳሳጣት ተገልጿል ማለት ነው። ስለዚህ እንግዲህ ሀገራትም ሆኑ የተለያዩ መንግስታት ኢንተርኔትን በመዝጋታቸው ምክንያት ለተለያዩ ችግሮች እየተዳረጉ ይገኛሉ። የመጀመሪያው ከፍተኛ ኪሳራ እያመጣ ይገኛል። በሀገሮቹ ምጣኔ ሀብት ላይም እንደዚሁ የሚኖረው ተጽዕኖ ቀላል እንዳልሆነ እየተገለጸ ይገኛል። ከዛ በተጨማሪ ለጸጥታ ስጋት ወይም ደግሞ ሰላምን ለማምጣት በማለት ኢንተርኔትን መዝጋት የበለጠ ሽኩቻዎችን እንደሚፈጥርና ሰላም ማጣትን እንደሚያመጣ ጥናት ያደረገው ድርጅት ገልጿል ማለት ነው። ስለዚህ በቀጣይ የኢትዮ ቴሌኮምም እንደዚሁ ሊያስብበት የሚገባና በተለይም በኢንተርኔት መቆራረጥ ዙሪያ ራሱ ላይ ከሚደርሰው ከፍተኛ ኪሳራ ባሻገር ሌሎች ሰዎችም ላይ የሚፈጥረውን ተጽዕኖና በተለይም ከኢንተርኔት ጋር ስራቸውን ያደረጉ ሰዎች ላይ የሚፈጥረውን ጉዳይ ተመልክቶ ትኩረት አድርጎ ሊያስብበት እንደሚገባ እናምናለን። ለዛሬ ከኢንተርኔት መዘጋት ጋር በተያያዘ የወጣውን ጥናት ወደ እናንተ አደረስን። ምርጥ ሚዲያን ስለምትከታተሉ እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል።
ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።